በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን፣ ከዕድሜያችን ላይ እችን ቀን እችን ሌሊት የጨመረልን፣ በሰላም በጤና የጠበቀን፣ እንደ ኃጢአታችን ያልከፈለን፣ እንደ በደላችን ያላደረገብን ልዑለ ባሕርይ አምላካችን እግዚአብሔር ከአጽናፈ ዓለም እስከ አጽናፈ ዓለም ስሙ የተመሰገነ ይሁን። እመብርሃን ወላዲተ አምላክ ምልጃዋ አልተለየንምና እግዚአብሔር ባከበራት መጠን ስሟ የተመሰገነ ይሁን። እንዲሁም በዚህ ዕለት የሚከበሩ በቅዱሱ ቤተ መቅደሱ ውስጥ የማይጠፋ ስም የተሰጣቸው ቅዱሳን፣ ጻድቃን፣ ሰማዕታት፣ ሊቃውንት በየደረጃቸው እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ ይሁን። እንደምን ሰነበታችሁ? ዛሬ እግዚአብሔር ቢፈቅድና ቢወድ የምንማማርበት ርዕስ ኃጢአት ምን ማለት ነው ነው። ኃጢአት ምንድን ነው? መጽሐፍ ቅዱሳዊ ትርጉሙስ ምንድን ነው የሚለውንን ርዕስ እንደ እግዚአብሔር ቅዱስ ፍቃድ እንማማራለን። ለቅዱሳን አባቶቻችን፣ ለነቢያት፣ ለሐዋርያት፣ ለአበው፣ ለሊቃውንት የገለጸውን ምስጢር ለእኛም ገልጾ ያስተምረን ዘንድ ቅዱስ ፍቃዱ ይሆንልን። የረቀቀውን አጉልቶ የራቀውን አቅርቦ የጠመመውን አቃንቶ መንፈስ ቅዱስ ያስተምረን ዘንድ በድጋሜ ቅዱስ ፍቃዱ ይሆንልን። ኃጢአት ምን ማለት ነው? እንግዲህ ኃጢአት በተለያዩ መዝገበ ቃላት ብናየው ኃጢአት መበደል ማለት ነው። ሕግ ያዘዘውን ነገር አለማድረግ፣ ሕግ ያዘዘውን ነገር መተው፣ ሕግ ያላዘዘውን ነገር መፈጸም ማድረግ፣ ጽድቅን በአጠቃላይ መቃወም ማለት ነው ኃጢአት። ኃጢአት በቁም ትርጉሙ ማጣት ሲሆን መቸገርም ማለት ይሆናል። እንዲሁም ፈልጎ አለማግኘትም እንደሆነ ቅዱሳን መጽሐፍት ያሳዩናል። እስቲ በመጽሐፍ ቅዱስ ኃጢአት ምን ማለት ነው የሚለውንን ለማንሳትና ለመነጋገር እንሞክር። ሐዋርያው ቅዱስ ያዕቆብ የመጀመሪያውንን የኃጢአት ትርጉም ሲነግረን ሕግን መተላለፍ ማለት ነው ይለናል። በሐዋርያው ቅዱስ ያዕቆብ መልእክት ምዕራፍ 2 ከቁጥር 8 ላይ እንደምናነበው፣ ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥ ሕግን ብትፈጽሙ መልካም ታደርጋላችሁ፣ ለሰው ፊት ግን ብታደሉ ኃጢአት ትሰራላችሁ ይላል። ለሰው ፊት ግን ብታደሉ ኃጢአትን ትሰራላችሁ፣ ሕግም እንደ ተላላፊዎች ይወቅሳችኋል ይላል። ንጉሥ የሆነውን የነገሥታት ንጉሥ የጌቶችን ጌታ የአማልክት አምላክ የሆነውን እግዚአብሔር እሱ የሰጠንን ሕግ ብንፈጽም መልካም እናደርጋለን፣ ሽልማትም ይኖረዋል አለ። ስጦታዎች አሉት። መልካም አድርጋችኋል እንባላለን። ነገር ግን ለቤተሰቦቻችን፣ ለወገኖቻችን ሹማምንትን በመፍራት፣ ነገስታትን በመፍራት፣ ለነሱ በማሸርገድ የእግዚአብሔርን የንጉሱን ሕግና ትእዛዝ ግን ባንፈጽም ሕግም እንደ ተላላፊዎቹ ይወቅሳችኋል፣ ኃጢአትም ሰርታችኋል ይላል። ስለዚህ ኃጢአት ምን ማለት ነው? ሕግን መተላለፍ ማለት ነው። ወረድ ብሎ ቁጥር 10 ላይ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ነው አለ። አታመንዝር ያለውን ደግሞ አትግደል ብሏልና ባታመነዝር ነገር ግን ብትገድል ሕግን ተላላፊ ይሆናል አሉ። ይህንን ሊቃውንት መተርጉማን ሲያስተምሩን 10 ቤት 10 በር ያለው ቤት ያለው ሰው ቢኖርና ዘጠኙንን ዘግቶ አንዱን ቢከፍተው ወይም ረስቶት ሳይዘጋው ቢያድር በዛ በተከፈተው በር ወይም ባልተዘጋው በር ጠላት ገብቶ ሊያጠቃው ይችላል። የዘጠኙ መዘጋት ትርጉም አይኖረውም ማለት ነው። አሁን አታመንዝር ያለውንን ፈጽሜያለሁ ብሎ ሰው ቢገድል፣ ትንሽ የተባለችው እንኳ ትንሽ የሚባል ባይኖርም ቅሉ ቢመኝም አስርቱ ትእዛዛትን ፈጽሞ አትመኝ ያለውንን ቢያደርግ፣ የወዳጁን ወይም የጓደኛውን ሚስት ቢመለከት፣ ሀብት ንብረቱን ቢመኝ እሱ ሌላውንም ትእዛዝ እንደጣሰ ነው የሚቆጠረው። የዛኛውን ያኛውን ፈጽሞ ይሄኛውን ማጉደሉ በዛኛው የሚካካስ አይደለም። በደል በደል ነው ነው።
ኃጢአት ኃጢአት ነው፣ ሕግን መተላለፍ ነው የሚለን ሐዋርያው ቅዱስ ያዕቆብ ከዚህ አንጻር ነው። እንግዲህ እግዚአብሔር ለሰጠን ሕግ አለመገዛት፣ አለመታዘዝ በደል ነው። በደል ደግሞ ኃጢአት ነው። ኃጢአት ደግሞ ሕግን መተላለፍ እንደሆነ በሰፊው ያሳየን ከዚህ አንጻር ነው። ስለዚህ ኃጢአት ማለት ሕግን መተላለፍ ነው። እግዚአብሔር ለሰጠን ትእዛዝ፣ እግዚአብሔር ላስቀመጠልን ሕግ ስርዓት አለመገዛት፣ እሱን መተላለፍ፣ የሰው ፊት አይቶ ማድላት ሕግን መተላለፍ ነው ይለናል። በሁለተኛ የምናየው ኃጢአት ማለት አመፅ ነው። እንዲሁም ሐዋርያው ቅዱስ ዮሐንስ መልእክት አንደኛዋ መልእክቱ ምዕራፍ 3 ከቁጥር 4 ላይ እንዲህ ይለናል። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትንም አመፅ ነው ይላል። ኃጢአትን የሚያደርግ ሁሉ አመፅ ደግሞ ያደርጋል። ምክንያቱም ያንን ሕግ ተላልፈናል። የእግዚአብሔርን ሕግ መተላለፍ ደግሞ ሌላው አመፅ ነው። በእግዚአብሔር ላይ አመፅን አድርገናል አለ። ኃጢአት ራሱ አመፅ ነው ይለናል በአጭር ቃል። ምክንያቱም ሐዋርያው ቅዱስ ዮሐንስ ከአመፅ ጋር ያገናኘው ነገር አለ። ወረድ ብሎ ቁጥር 8 ላይ እንደምናየው ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያው ኃጢአትን አድርጓልና ይላል። ይሄ የተባለበት ምክንያት አለ። ከመጀመሪያው በደለኛ፣ ኃጥእ፣ አመፅ፣ ሕግን ተላላፊ የተባለ ፍጡር አንዱ ዲያብሎስ ነው። ምክንያቱም በመላእክት ባህሪው ተከብሮ መኖር ሲችል የማይገባውን ፈለገ። አመፃ፣ በእግዚአብሔርነቱ ላይ አመፀ። እግዚአብሔርነቱን ለመንጠቅ ሞከረ። የማይሆን የማይቻለውን ሊታሰብ እንኳ የማይገባውን ነገር አሰበ፣ ፈጸመው። ይህም የሆነበት በዕለተ እሁድ በ9ኛዋና በ10ኛዋ ሰዓት ቅዱሳን መላእክትን የፈጠረበት ሰው ነው። ካለመኖር ወደ መኖር ያመጣቸው። ታዲያ እግዚአብሔር ፍጥረቱን መላእክቱን እንደፈጠረ በየደረጃቸው በኢዮር፣ በራማ፣ በኤረር በሶስቱ ዓለም መላእክት ሰድሮ በ100 ነገድ በየነገዳቸው ደግሞ አለቃዎች የአለቃዎች ደግሞ አለቃ ደግሞ አድርጎ ሳጥናኤልን ሹሞት እግዚአብሔር ተለያቸው፣ ተሰወራቸው። የሰው ልጅና መላእክት ገና ሲፈጠሩ አይምሯቸው ንጹሕ ወረቀት ብቻ አይደለም፣ እውቀትን ሁሉ አብሮ የተሰጣቸው ፍጡራን ናቸው። ለዚህ ነው ከሌሎቹ ፍጡራን የተለዩ ቦታ ያላቸው እና መላእክቱ ያንን እውቀት በመነሳት ማን ፈጠረን የሚል ጥያቄ ጠይቀው ነበር። ዝቅ ሲሉ አሉ፣ ከፍ ሲሉ የየነገዶቻቸው አለቆች አሉ። ከነሱ የነሱ ከየነገዶቹ አለቆች ደግሞ ከተውጣጣ ደግሞ የራሳቸው የበላይ ደግሞ አለ። ሳጥናኤል ወይም ዲያብሎስ የተባለው የመላእክት አለቃ ሆኖ አጋዕዝተ ዓለም ሥላሴን መንጦላዕት ከፋች ዘጊ ሆኖ የመጨረሻው ደረጃ ተቀምጦ ሁሉ አይተዋል። ግን ማን ነው የፈጠረን የሚል ጥያቄ ሲመጣ በዚህ በዲያብሎስ አእምሮ ግን የአመፅ ሐሳብ መጣ። ኃጢአት ተጠነሰሰ። ተጸንስሶ ብቻ አይደለም ተወለደ፣ በቃልም ተናገረው። እኔ ነኝ የፈጠርኳችሁ አለ። ዝቅ ቢል እነሱ አሉ፣ ከፍ ቢል ሌላ የለም። ስለዚህ ይህንን ብናገር ለእኔ ይገዛሉ የሚል ሐሳብ የእግዚአብሔርነትን የባህሪውንን አምላክነት የባህሪውንን እሱ የራሱ ገንዘብ ለማድረግ ሞከረ። በእግዚአብሔር ላይ አመፀ ማለት ይሄ ነው። ከመጀመሪያው አመፅን አድርጓል ያለው ከዚህ አንጻር ነው። እዚህ ሰዓት የተወሰኑት አምነውታል፣ የተወሰኑት ተጠራጥረውታል፣ የተወሰኑ አብዛኞቹ ደግሞ ለምን እንዴት ይሆናል አሉ። በዚህ ጉርምርምታ መሃል እንግዲህ ንቁም በበህላዌነ እስከ ነርክቦ አምላክነ፣ አምላካችን እስክናገኘው ድረስ ባለንበት እንቁም ያሉ እነ ቅዱስ ገብርኤል አርባብ የተባሉት የመላእክት አለቃ ቅዱስ ገብርኤል በተናገረው ሐሳብ ሁሉም ጸንተው ቆሙ። በምስራቅ በኩል በብርሃን ጎርፍ አጋዕዝተ ዓለም ሥላሴ ተገለጹ። በብርሃን ጎርፍ ተገለጹላቸው። በዚህ ሰዓት ሳጥናኤል በእግዚአብሔር ላይ አመፅ አድርጓል። የመጀመሪያውም አመፀኛ እሱ ነው። ይሄም ኃጢአተኛ ነው ብሎ የተናገረው ከዚህ አንጻር ነው። እግዚአብሔርነቱን ሰው ሊሰጠው አልቻለም።
መላእክትም ሊሰጠው አልቻለም። የገዛ የባህሪው ነው። የባህሪውንን እግዚአብሔርነት በባህሪው ያለውን ስልጣን ሳጥናኤል ልውሰድ ቢልም አልቻለም። ምክንያቱም ስልጣኖች ሁሉ ወይ በስጦታ ናቸው ወይ የራስ ነው። የፍጡራን ሁሉ የተባለው ሁሉ በስጦታ በጸጋ የመጣ ነው። ይህንን ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔርም ሙሴን አለው አለ። ማን አለው? እግዚአብሔር ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌ እሾምሃለሁ፣ ወንድምህም አሮን ነቢይ ይሆንልሃል አለው። በፈርዖን ላይ አምላክ አድርጌ ሾሜሃለሁ ሲለው ፈላጭ ቆራጭ አድርጌሃለሁ፣ በሱ ላይ የፈቀድከውን የሻትከው ሁሉ አድርግበት ፈልጅላለሁ አለ። ለዚህ ነው ቅዱሳን የጸጋ አማልክት ናቸው ተብለው የሚነገርልን። የጸጋ አማልክት ማለት ስጦታ ነው። አሁን ሙሴ አዛዥ ቢሆንም ቅሉ ግን ፈጣሪው ነው ማለት ግን አንችልም። ምክንያቱም ስጦታ ነው፣ የተሰጠ ነው። ፈርዖን ለሙሴ እግዚአብሔር አምላክነትን ሰጠው። በፈለገው ሰዓት ደግሞ ይቀማዋል። አይደለም አምላክነቱን ከነአንን ኢየሩሳሌምን ልውረስ እንኳ ብሎ በሰራው ስህተት ምክንያት እንዳያይ ነበር የተደረገው። ይሄ ስጦታ ነው። ልክ ታዲያ እንደ ሙሴ ሲሞት ከአለቅነቱ አምላክነቱ እንደተወሰደ ሁሉ በእግዚአብሔር ላይ ግን ሳጥናኤል ስላመፀ ብቻ፣ ስለፈለገ ብቻ፣ እግዚአብሔር መሆን ስለሻተ ብቻ፣ የመላእክት አለቃ የእነሱም ፈጣሪ እኔ ነኝ ብሎ ስለተናገረ ብቻ ይሆናል ማለት አይደለም። ምክንያቱም ይሄንን እግዚአብሔርነቱን፣ ይሄን ፈጣሪነቱን፣ ይሄን አምላክነቱን ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ አንድ አምላክ ለምንለው ለእግዚአብሔር ማንም የሚሰጠው ማንም የሚቀማው ስልጣን አይደለም። የባህሪው ነው። የባህሪ ነው። እግዚአብሔርነትን የባህሪ ነውና የሚሰጠው እንደሌለ የሚነሳው የሚቀማው የለምና ይህ አመፅ ሆነ። ይህ አመፅ የንጉሱን የእግዚአብሔርን ትእዛዝ ባለመፈጸሙ ደግሞ ሌላ ተከታይ ቅጣትን አስከተለበት። ሐዋርያው ቅዱስ ዮሐንስ በራእዩ ምዕራፍ 12 ቁጥር 7 ላይ ጽፎ የምናገኘው ከዚህ አንጻር ነው። ይሄ መጀመሪያው ኃጢአተኛ፣ ይሄ መጀመሪያው አመፀኛ በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውን ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያ ወዲያ በሰማይ ስፍራ አልተገኘላቸውም ይላል። እግዚአብሔር የተመሰገነ ይሁን። አመፅን የሚያደርጉ በኋላ በምንመጣበት ቢሆንም አመፅን የሚያደርጉ ኃጢአትን የሚያደርጉ consequence ኡ መጨረሻው መዋረድ ነው፣ መሸነፍ ነው። የተመኘውን እግዚአብሔርነትን ማግኘት አልቻለም። ግን ምን ሆነ? ኃጢአተኛ ሆነ፣ በደለኛ ሆነ። የንጉስን ትእዛዝ በእግዚአብሔር ላይ አመፅን አድርጓልና እሱም ተዋረደ። ስለዚህ ኃጢአት ማለት አመፅ ነው። ስለዚህ እነኚህ የሚያምፁ ሰዎች ደግሞ ከማን ወገን ናቸው? ከመጀመሪያው አመፀኛ ከዲያብሎስ ወገን ናቸው ነው ያለው ሐዋርያው። በሶስተኛ ደረጃ የምናየው ኃጢአት ከመጠን በላይ ለስጋ ማሰብና መስገብገብ ነው። ከመጠን በላይ ለስጋ ማሰብ፣ ስለ ስጋ አዘውትሮ መስገብገብን ይሄ ኃጢአት ነው። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 8 ቁጥር 5 ላይ እንደ ስጋ ፈቃድ የሚኖር የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉና። ስለ ስጋ ማሰብ ሞት ነው አለ። ስለ ስጋ ማሰብ፣ ስለ ሕይወት፣ ስለ ስጋዊ ኑሮ ከመጠን በላይ ማሰብ መስገብገብ ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው አለ። ሰላም ነው። ስለ ነፍስ መቆርቆር፣ ስለ ነፍስ ማሰብ፣ ነገ ሟች ነኝ፣ ነገ ስሞት የት ነው የምቀመጠው? በእግዚአብሔር ቀኝ ነው ወይስ በግራው ነው የምቆም? በዚህ ስራዬ ይሄንን ማግኘት እችላለሁ ወይ ብሎ ማሰብ ያስፈልጋል። ይሄን ስናስብ ግን፣ ስለ ነፍሳችን ስንቆረቆር ግን ሕይወትና ሰላምን እናገኛለን። እረፍት የሚገኘው ስለ ስጋ አብዝቶ በማሰብና በመስገብገብ አይደለም፣ ስለ ነፍስ እንጂ ስለ መንፈስ እንጂ ይላል። ቁጥር 7 ላይ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል አለ። ለስጋ ማሰብ ችግሩ ይሄ ነው። ለእግዚአብሔር ሕግ አይገዛም።
ይህን ያህል አጭበርብሮ ለማትረፍ ይሯሯጣል እንጂ እግዚአብሔርን ሊገዛ ቅርብ አይሆንም። ለዚህ ነው ለነጋዴዎቻችን በጣም የሚከብዳቸው። ወገናቸው በረሃብ በችግር በመከራ ውስጥ እያለፈ እነሱ የሚያተርፉት 300 400% profit margin ነው የሚያስጨንቃቸው። ከዚህ አንጻር ለእግዚአብሔር ሕግ አይገዛም። የተራቡትን ማሰብ አልቻለምና ነው። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ማለት። ስለዚህ በስጋ ውስጥ ከሆነን እግዚአብሔርን ለማስደሰት ቅርቦች አይደለንም። የመንፈስ ጉዳይ ውስጥ እንገዳል። ሐዋርያው ቅዱስ ጳውሎስ ለገላትያን ሰዎች በጻፈው መልእክቱ ላይ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ የሚባሉት ነገሮች ላይ በእነሱ ዙሪያ ልንሰራ ልናጠነጥን ቀን በቀን routinely ሀሳባችን በዛ ዙሪያ ሊሆን ይገባል። ካልሆነ እግዚአብሔርን ማስደሰት ይርቅብናል። እግዚአብሔርን ካላስደሰተው እግዚአብሔር የለም። እግዚአብሔር ከኛ ጋር ካልሆነ ደግሞ ከባድ ነው። እዚህ ላይ ግን ልብ ልንል ያስፈልጋል። ለስጋ ምንም አላስፈልገውም ማለት አይደለም። ለስጋ አትስቡ ማለት አብዝታችሁ አትጨነቁ፣ ስለ ስጋ መስገብገብ አይኖርባችሁ እንጂ ለስጋ ይሄን ያህል ተጨንቃችሁ አትስቡ ማለት አይደለም። ይሄማ ቢሆን ኖሮ ራሱ የክብር አምላክ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 6 ላይ ሶበ ትጸልዩ ከመዝ በሉ አለ። እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ ብሎ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ የዕለት እንጀራችን ስጠን ዛሬ አለ። ቀጥሉት። ይሄ ስለ አቡነ ዘበሰማያት የተጻፈበት ርዕስ ነው። ምዕራፍ 6 ቁጥር 11 የዕለት እንጀራችን ስጠን ዛሬ። እንጀራ ባያስፈልገን ኑሮ ሶበ ትጸልዩ ከመዝ በሉ ብሎ አይነግረንም። ስትጸልዩ ለመጸለይ ስትቆሙ በፊቱ ስትንበረከኩ የዕለት እንጀራችን ስጠን ብላችሁ ጸልዩ ብሏል። ስለ ስጋ ማሰብ አያስፈልግም ማለቱ አይደለም። ይሄ ይልቁንስ ይህንን በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ እናያለን። ኦሪት ዘፍጥረት ምዕራፍ 28 ከቁጥር 1 ጀምሮ ስታዩት የቅዱስ ያዕቆብና የወንድሙ የመንትየው የኤሳው ግጭትና ክርክር ውስጥ እናያለን። ሰፊ ታሪክ ነው። እሱን አነቡት ከቁጥር 1 ጀምሮ። ታዲያ በእናቱ እገዛ የአባቱንን ቡራኬ የአባቱን ምርቃት ከተቀበለ በኋላ ወንድሙ ኤሳው ግን በጠላትነት ተነሳበት። በዚህ ጊዜ እናቱ አሁንም ድጋሚ ሌላ መልእክት አስተላለፈችለት። ወደ እኔ ዘመዶች አገር ሂድ፣ የወንድምህ ጥል የወንድምህ ብስጭት እስኪቀዘቀዝ ድረስ በዛ ቆይ፣ አሁን ሂድ ጥፋ አለችው። በዚህ ሰዓት በሚጠፋበት ሰዓት መንገድ ላይ መሽቶበት የሆነች ቦታ አገኘ። ሎዛ የምትባል ሀገር ውስጥ ሲደርስ ድንጋይ አገኘ። ድንጋዋን ተንተርሶ ተኛ። በዚህ ሌሊት ግን የሚገርም ራእይ አየ። እግዚአብሔር በሰማይ ተቀምጦ ከምድር እስከ ሰማይ በመሰላል ተዘርግቶ በዛ መሰላልም ቅዱሳን መላእክት ሲወጡ ሲወርዱበት ያየ። በዚህ ሰዓት መልካም የሚሆነውን እዛ ቦታ ላይ ትልቅ ተአምር እንደሚሆን በራእዩ አየ። ያን ቦታ ተነሳና ይህ የእግዚአብሔር ቤት የሰማይ ደጅ ነው ብሎ ካወቀ በኋላ ያችን ተንተርሷት የነበረችውን ድንጋይም ቆፍሮ ተክሎ ለምልክት ይሆን ዘንድ ዘይት አፈሰሰባት። ያዕቆብም እንዲህ ብሎ ተሳለ ይላል ቁጥር 20 ላይ እግዚአብሔር ከኔ ጋር ቢሆን በሚሄድበትም በዚህ መንገድ ቢጠብቀኝ፣ ምክንያቱም ወንድሙና የወንድሙ ጭፍሮች ሁሉ እሱን እያሳደዱት ስለሆነ ከዚህ መከራ፣ ከዚህ ስቃይ፣ ከዚህ ፈተና ካዳነኝ፣ እግዚአብሔር ቅዱሳን መላእክቱን ልኮ ከጠበቀኝ፣ ከታደገኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ አለ። ምን አለ? የምበላውን እንጀራ፣ የምጠጣውን ውሃ፣ የምለብሰውን ልብስ ከሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል ብሎ ተሳለ አለ። እግዚአብሔር የተመሰገነ ይሁን። የምበላውን እንጀራ ብሎ ስጠኝ ብሎ መለመን፣ ስለ እንጀራ፣ ስለሚበሉት፣ ስለሚለብሱት ልብስ መጸለይ፣ መለመን ለስጋ ማሰብ ማለት አይደለም፣ አስፈላጊ ነው። ግን exaggerate የሆነ ለስጋ ልቅ የሆነ ሐሳብን ማሰብ ግን ኃጢአት ነው። ይህንን ሐሳብ የቅዱስ ያዕቆብን ሐሳብ የልበ አምላክ ዳዊት የንጉሱ ዳዊት ልጅ ንጉሥ ሰለሞን ጠቢቡ ሰለሞንም ተናግሮታል። በመጽሐፈ ምሳሌ ምዕራፍ 30 ቁጥር 7 እስከ 9 ያለውን ገጸ ንባብ እንይ። ሁለትን ነገር ከአንተ እሻለሁ፣ ሳልሞትም አትከልክለኝ አለ። ከንቱነትንና ሐሰተኛነትን ከኔ አርቃቸው፣ ድህነትንና ባለጠግነትን አትስጠኝ። ፍጹም ድሃ አልሁን፣ ፍጹም ባለጸጋ አልሁን፣ ነገር ግን የሚያስፈልገኝን እንጀራዬን ስጠኝ አለው። እንጀራን መጠየቅ፣ የሚበሉትን መጠየቅ፣ መለመን፣ የሚለብሱት ልብስ መጠየቅ፣ መጸለይ፣ ለእሱም ስራ መስራት መስገብገብ ወይም ደግሞ ለስጋ አብዝቶ ማሰብ ማለት አይደለም። ይሄ በሚገባው መጸለይ እንዳለብን መጽሐፍ ቅዱስ ያሳየናል ለስራችን። ነገር ግን ይላል ቁጥር 9 ላይ እንዳልጠግብ እንዳልክድህም እግዚአብሔር ማን ነው እንዳልል ፍጹም ባለጸጋ አታድርገኝ አለ። ፍጹም ባለጸጋ እግዚአብሔርን የሚረሳ፣ የተራቡ ሰዎችን የሚረሳ፣ የሚያንቋሽሽ፣ የተቀዳደደ ልብስ የቆሸሸ ልብስ ለብሶ የሚቀርብን ሰው ቤተ ክርስቲያን እንኳ እነሱ አጠገብ መቆም አንችልም። ቤተ ክርስቲያን እንኳ ሁነን ይህን ያህል ፈሪሳውያን ነን እኛ። ለክርስቲያን ለክርስትና የቀረብን አይደለንም። እንዳልጠግብ እንዳልክድህም እግዚአብሔር ማን ነው ብዬ እንዳልመጻደቅ እንዳልልህም ፍጹም ባለጸጋ አታድርገኝ። ድሃም እንዳልሆን እንዳልሰርቅም፣ የሰው ሀብት የሰው ንብረት እንዳልመኝ፣ በአምላኬም ስም በሐሰት እግዚአብሔርን እያልኩ ሰርቄ እንዳልዋሽ እነዚህን ከኔ አርቅልኝ አለው። ግን ምን አለ? የሚያስፈልገኝን እንጀራ ስጠኝ። ስለዚህ የሚያስፈልገንን እንጀራ፣ የምንበላውንን መጠጥ፣ ምግብ እሱን መለመን፣ ስለ ልብሳችን መስራት፣ መጨነቅ፣ መዝለል፣ መሮጥ፣ መስራት ይሄ ኃጢአትም ነውርም አይደለም፣ ነውርም አይደለም። ከዚህ በላይ የሆነ ግን extreme አይሁን ነው። ሐዋርያው ቅዱስ ጳውሎስ ደግሞ በአዲስ ኪዳን ጢሞቴዎስ ለተባለው ደግ ወዳጁ፣ ደጉ ተማሪው፣ ደጉ ደቀ መዝሙሩ በጻፈለት መልእክት በአንደኛዋ መልእክት ምዕራፍ 6 ቁጥር 7 ላይ ወደ ዓለም ምንም እንኳ አላመጣንምና አንዳችንም ልንወስድ አንችልም አለ። ይሄ በኦሪት የትዕግስት አባት የተባለው ቅዱስ ኢዮብ የተናገረው ሐሳብን ነው ሐዋርያው ቅዱስ ጳውሎስ በአዲስ ኪዳን የሚነግረን። ስንወለድ ራቁታችን የመጣን፣ ስንሞትም እንዲሁ። ስንመጣ ያላመጣነውን ነገር ስንሄድ ደግሞ ይዘነው ልንሄድ አንችልምና ይላል። ምግብና ልብስ ከኖረን ግን እርሱ ይበቃናል አለ። ስለ ምግባችን ስለ ልብሳችን ከተጨነቅን በቂ ነው። ከዛ በላይ ያለው ግን የቅንጦት ጉዳይ ነው። ከዛ በላይ ስናስብ ስንጨነቅ ስናስብ ግን ኃጢአት ይሆናል ነው እያሉን ያለው። ቁጥር 9 ላይ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ አለ፣ ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ አለ። በወጥመድ ባለጸጋ ቢሊዮነር ሚሊዮነር ለመሆን ማሰብ ኃጢአት ነው። እሱ በደል ነው። እሱ ማለት ነው ኃጢአት ማለት እያለ ነው። ቁጥር 10 ላይ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ አለ። ስለ ሀብት፣ ስለ ገንዘብ፣ ስለ ቁራሽ እንጀራ፣ ስለ ትንሽ ገንዘብ ብለው ሃይማኖታቸውን የካዱ ማተባቸውን የበጠሱ ደካሞች አሉ። እግዚአብሔር ከዚህ ይሰውረን። ይሄ ኃጢአት የሆነውን ገንዘብን የክፋትን ሁሉ ስር የሆነውን የመክበርን ባለጠጋ ለመሆን መመኘት ኃጢአት ነው። ከሃይማኖት ያርቃል፣ ከእግዚአብሔር ቤት ያወጣል፣ እግዚአብሔርን አያስደስትም፣ ለእኛም አይጠቅመንም። ራሳችን በመፍረስና በመንፈስ በመበስበስ ውስጥ ነው የምናሳልፈው። ይህንን ልናስብ ይገባል ነው።
የዕለት እንጀራችን ስጠን ዛሬ ብላችሁ ጸልዩ ከተባለው ትምህርት፣ ከተባለው መልእክት፣ ከአምላካችን መልእክት በኋላ ግን ይህንን አልፈን እንደ እስራኤላውያን በመስገብገብና በእግዚአብሔር ላይ እምነት በማጣት ኋላ የሚተላውን፣ ኋላ የሚሻግተውን፣ ኋላ የሚበሰብሰውን፣ በመጨረሻም በፍርድ ቀን በእኛ ላይ ምስክር ሁኖ የሚያስፈርድብንን፣ ሌባ የሚሰርቀውን፣ ብል የሚበላውን ልብስ በትንሽ አደጋ within a minute በደቂቃዎች ውስጥ እንኳ ተቃጥሎ ለሚያልቅ ንብረት፣ ሀብት፣ ንብረት ልንስገበገብ አይገባም። ይህ ግሳንግስ የሆነውን ስናግበሰብስ ስንሰበስብ እንዳንገኝ ለማስጠንቀቅ ሲል ነው ሐዋርያው ቅዱስ ጳውሎስ ቅድም ለሮሜ ሰዎች በጻፈው መልእክት ላይ ስለ ሥጋ ማሰብ ሞት ነው ያለን። እስራኤላውያን ከግብፅ ከባርነት ኑሮ አውጥቶ ሙሴን ልኮ በሙሴ መሪነት ያንን ባህር ያንን ተአምር ሁሉ አይተው ያንን በረሃ ሲጓዙ ግን እኛ ከግብፅ ሽንኩርትና ዱባ ይሻለን ነበር፣ ስጋ ያበላም ወይ ሌላ ምግብ አይሰጠንም ወይ እያሉ ግብፅ እንኳ አይተውት የማያውቁትን ምግብ እነሱ አሁን መመኘት ቻሉ። የሰው ልጅ እኮ ከባድ እኮ ነው። አጉረመረሙ። እንዴት ይሆናል አሉ። በዚህ ሰዓት እግዚአብሔር መናን የሰማይ ምግብን አወረደላቸው። በዚህ ሰዓት እንደ ቁጥራችሁ በየቤታችሁ በልጆቻችሁ በእናንተ በቤቱ ኗሪ ቁጥር በመስፈሪያ ውሰዱ፣ ተጨማሪ ግን አትውሰዱ። ስለ ነገ እግዚአብሔር አለ፣ አትጨነቁ። ስለዚህ የሚበቃችሁን ብቻ ውሰዱ፣ ለነገ ሳይሆን ለዛሬ ብቻ፣ ለቁርስ፣ ለምሳ፣ ለራት ብቻ፣ ከዛ ውጭ አትጠቀሙ አላቸው። አልሰሙም። በእግዚአብሔር ላይ እምነት አላመጡም። ለምነው ፈቅደው ያመጣል ወይ ብለው ጠይቀው እንደጠየቁና መና እንዳወረደላቸው ያውቃሉ። ግን ነገ ደግሞ ባይመጣስ ብለው በብዛታቸው በቁጥራቸው በላይ ሳይሆን እጥፍ ድርብ የሆኑ ለሳምንታት ለወራት የሚሆን መናን እየአፈሱ ወደ ቤታቸው አስገቡ። ኦሪት ዘጸአት ምዕራፍ 16 ቁጥር 19 ላይ ይህን ቃል ታገኙታላችሁ። ሙሴም ማንም ከነርሱ አንዳች ለነገ አያስቀር አላቸው። ነገር ግን ሙሴን አልሰሙትም። አንዳንድ ሰዎችም ከእርሱ ለነገ አስቀሩ፣ እርሱም ተላ ሸተተ፣ ሙሴም ተቆጣቸው አለ። እግዚአብሔር የተመሰገነ ይሁን። በመስገብገብ፣ ለነገ በማሰብ፣ ለነገ በመጨነቅ እግዚአብሔር ዛሬ እንዳመጣላችሁ፣ ዛሬ እንዳበላን፣ ዛሬ እንደረዳን ነገም አይረዳንም የሚል ቀቢጸ ተስፋ ውስጥ ገብተው ስለ ነገ ሲጨነቁ ያ ነገር ተላ። ይልቅ እስከ ሙሴ ጋር ከመሪያቸው ከነቢያቸው ጋር መስፍናቸው ጋር ተጣሉ። እግዚአብሔርንም በእምነት አላስደሰቱትም። ዛሬ ከዕድሜያችን ላይ እችን ቀን፣ እችን ሰዓት፣ እችን ዕለት የጨመረልን ልዑለ ባሕርይ አምላካችንን እያመሰገንን ምግባችንን ሰጠን ሰጠን። ስለዚህ እያመሰገንን ነገን ደግሞ በእግዚአብሔር ቸርነት በምሕረት እንደርሳለን፣ በምሕረት እንደርሳለን ብለን በእምነት እግዚአብሔርን ማስደሰት ሲገባን ስለ ነገ አብዝተን በመጨነቅ ስለ ሥጋ በማሰብ ኃጢአት እንሰራለን። ኃጢአት ማለት እሱ ነው። ሐዋርያው ቅዱስ ያዕቆብ በምዕራፍ 5 ቁጥር 1 ላይ በመልእክቱ እንዲህ ይለናል። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ አለ። ወደፊት ስለሚመጣው ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል። ዝገቱ ምስክር ይሆንባችኋል፣ ሥጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል አለ። እናንተስ መዝገባችሁ በሰማይ ይሁን እያለ አምላካችን መድኃኔዓለም ያስተማረውን ትምህርት በዚህ ምድር ያበላችኋት የመጸወታችኋት ምግብ ነገ መንፈሳዊ የነፍስ ምግብ ሆኖ በላይ ይመዘግብላችኋል። የእናንተ saving ባንክ ላይ ኢንሹራንስ ላይ አይሆን። የእናንተ saving ድሃ ምግብ ላይ ድሃ ሆድ ላይ ይሆን። እነሱን አብሉ፣ በሰማይ ደግሞ ሌላ መዝገብ ይጻፍላችኋል። ያን አካውንታችሁ ሰማያዊ አካውንታችሁን አዳብሩት፣ ከምድራዊው ባንክ አካውንት ይልቅ ማለቱ ነው። እኛ ግን ይህን የሰማያዊውን አካውንት ወደ ጎን አድርገን ምድራዊ አካውንት በየባንኮቻችን የምንወሽቀው ብር ይዝጋል።
ወርቃችሁም ብራችሁም ዝጓል አለ። ዝገቱ ምስክር ይሆንባችኋል። እንዳላበላችሁ ቤታችሁ ውስጥ የገባው በቁም ሳጥን የታጨቀው ያ ብል የበላው ልብስ እሱ ምስክር ይሆናል። ከዛ ግን ልብስ አጥቶ የወደቀ ወንድሞቻችን ወገኖቻችን አሉ። አብሉ፣ አልብሱ፣ አጠጡ፣ እሱ ምስክር ይሆንባችኋል ነው። ይህ ነው። በመጨረሻ እንግዲህ የምናየው በጎ የሆነውን ነገር አውቆ አለማድረግ ኃጢአት ነው ይለናል ሐዋርያው ቅዱስ ያዕቆብ አሁንም በምዕራፍ 4 ቁጥር 17 ላይ እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ይላል። መልካም መሆኑን አውቆ ግን አለመስራት ኃጢአት ነው። የኃጢአት ትርጉሙ እሱ ነው። ክፉ ክፉም ብቻ አይደለም፣ መግደል፣ መስረቅ፣ ማመንዘር፣ መመኘት ይሄ ብቻ አይደለም። አምላክን ማስቀየም፣ ሰንበትን አለማክበር የሚለውትን የኦሪትን የአዲስ ኪዳኑም ስድስቱን ወንጌል የቃላትንም እሱን አለመጠበቅ ብቻ አይደለም። መልካም እንደሆነን አውቀን አለማድረግ እሱ ኃጢአት ነው። በጎ ስራን ማወቅ ብቻ አያጸድቅም። ብቻውንም ዋጋ አያሰጠንም። ብቻውን ቁም ነገር አይደለም። በጎ ስራውን ማወቅ ብቻ በቂ እንዳልሆነ የሚያሳይ ነው በጎ ስራ። ለዚህ ነው ዋጋ አያስገኝም። ይሄ ማለት የሚመጸውተው ገንዘብ ኑሮት የሚመጸወት ድሃ ኑሮ ግን የማይመጸውት ምዕመን እሱ ኃጢአት ላይ ነው ያለው። ኃጢአት እየሰራ ነው። የሚሰራው ገንዘብ የሚያከማቸው ብር ኑሮት የሚመጸውተው ገንዘብ ኑሮት እዚህ ደግሞ ራበኝ የሚለው ሕዝብ ኑሮ ለነሱ አውጥቶ አለመስጠት ኃጢአት ነው። እውቀት፣ ጥበብ፣ አእምሮ፣ ጸባይ ተስተካክሎለት ቅድስት ቤተ ክርስቲያን አስተምረው ኢንቨስት አድርጋበት የሚበላው የሚጠጣው ሳይጠፋ ማያስተምር መምህር ካለ እሱ ኃጢአት ሰርቷል ነው። ይሄ ታዲያ ኃጢአት እንዲህ ከሆነ የኃጢአት ደሞዝስ ምንድን ነው ሲባል ሐዋርያው ቅዱስ ጳውሎስ ሞት ነው አለ። ደሞዙ ሞት ከሆነ ኃጢአት፣ ታዲያ ኃጢአት እንዲህ ከሆነ፣ በእግዚአብሔር ላይ አመፅ ከሆነ፣ የእግዚአብሔርን ትእዛዝ መተላለፍ ከሆነ፣ ደሞዙ ሞት ከሆነ፣ ያውም የነፍስ ሞት ከሆነ የሰው ልጅ ለምን ኃጢአት ይሰራል? ለምን ይሰራል? መንስኤው ምንድን ነው? ምንጩ ምንድን ነው? የኃጢአት ለምንድን ነው ወደ ኃጢአት የምንሯሯጠው? ሐዋርያው ቅዱስ ዮሐንስ በራእዩ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው አለ። ለዋጋ ለጻድቃን የሚከፍለው ዋጋ አለው፣ ለኃጥአን የሚከፍለው ዋጋ አለው። ያን ለመክፈል ብቸኛው ከፋይ ደሞዝ ኢየሱስ ክርስቶስ ነው። እሱ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በእሱ ፈቃድ በግርማ መለኮቱ ሲገለጥ በፊቱ የሚጠብቀን ደሞዝ አለ። ያ ደሞዝ ሞት ነው ወይስ ጽድቅ? ኑ ወደ እኔ የሚለው ነው? ሁሩ እምኔ ከኔ ሂዱ የሚለውን ቃል ነው የምንሰማው። ያ የኃጢአት ደሞዝ ምንድን ነው ስንለው ሐዋርያው ቅዱስ ጳውሎስ ሞት ነው አለ። ታዲያ ሞት ደሞዙ ይህ ከሆነ ለምን እንሰራለን? እንደ እግዚአብሔር ቅዱስ ፍቃድ በሚቀጥለው ክፍል እንማማራለን። ለዛ ቀን ያብቃን። የተማርነውን በሕይወታችን እንድንተረጉም፣ ኃጢአት ሰርተን በእግዚአብሔር ላይ አመፅ እንዳንሰራ፣ በንጉሱ ትእዛዝ ላይ መተላለፍ እንዳንፈጽም፣ በጎ የሆነውን ነገር አውቀን ሰርተነው እግዚአብሔርን በእምነት እንድናስደስተው ቅዱስ ፈቃዱ ይሆንልን። መንግሥተ ሰማያት ትቀርባለችና ንስሐ ግቡ። ይቆየን። ወስብሐት ለእግዚአብሔር።